ተመልካቾቻችን፣ ይህ አማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በጋራ በመሆን ወደ እናንተ የሚያደርሱላችሁ ሳምንታዊ የመስኮተ ጥበብ ዝግጅታችን እነሆ ጀመረ። በዛሬው የመስኮተ ጥበብ ዝግጅታችን በአንድ ርዕሰ ጉዳይ ላይ አንድ ጥንክር ወደ እናንተ የምናደርስ ነው የሚሆነው። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ተመልካቾቻችን፣ የዛሬ ዝግጅታችን የሚሆነው በወባ በሽታ ጋር የተገናኘ አንድ ጥንክር ወደ እናንተ ነው የምናደርስ የሚሆነው። የወባ በሽታ ስርጭት እንግዲህ በኢትዮጵያ ብሎም በአማራ ክልል ከፍተኛ እየሆነ እንደመጣ ነው እንግዲህ የጤና መረጃዎች የሚያሳዩት። ይህንን የማህበረሰብ ጤና ስጋት እየሆነ የመጣውን በሽታ ለመከላከል እንዲሁም ለመቆጣጠር የባህር ዳር ዩኒቨርሲቲ አንድ ግብረ ኃይል አቋቁሞ ወደ ስራ ገብቷል። ይህም ዩኒቨርሲቲው የማህበራዊ ኃላፊነቱን ለመወጣት የተለያዩ ስራዎችን እየሰራ ይገኛል። ቅድመ ዝግጅቶችንም አጠናቆ ወደ ስራ ገብቷል። በባህር ዳር ከተማ እንዲሁም ደግሞ የወባ በሽታ ስርጭት ከፍተኛ በሆነባቸው በክልሉ በሚገኙ የተመረጡ ቦታዎች ነው እንግዲህ የተለያዩ ስራዎችን ለመስራት እቅድ ነድፎ ወደ ስራ የገባው። ይህንን የተመለከተ አንድ ጥንክር ወደ እናንተ ነው የምናደርሰው። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። የወባ በሽታ በኢትዮጵያ ከ27 ዓመት በፊት መጥፎ ጠባሳን ጥሎ ማለፉ የተለያዩ መረጃዎች ያሳያሉ። ከቅርብ ዓመታት ወደዚህም የወባ በሽታ ስርጭት አድማሱን እያሰፋ መምጣቱን የጤና ተቋማት ሪፖርት ያሳያል። የወባ በሽታ አሁን ያለበት ነባራዊ ሁኔታ ምን ይመስላል የሚለውን በባህር ዳር ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ የጤና ትምህርትና አገልግሎት ኮርፖሬት ዳይሬክተሩ ዶክተር መለሰ ገበየው ይናገራሉ።
ወባ ከጥቂት ዓመታት ወዲህ ቁጥሩ በጣም እጅግ ከፍተኛ እየሆነ እንዲያውም አሳሳቢ እየሆነ እየመጣ ነው ያለው። በተለይ ከ2010 እስከ 2012 አካባቢ ወባ አማራ ክልልም ይሁን ኢትዮጵያ ውስጥ ስርጭቱ እጅግ በጣም ቀንሶ እንዲያውም በሀገር ደረጃ ሪፖርት ሲደረግ ወደ ማጥፋት ወባን ወደ መቆጣጠር ደረጃ ለመድረስ የተደረሰበት ጊዜ ነው የነበረው። እንደ ንጽጽር ለማሳየት ከ2017 በፈረንጆቹ በፊት ኢትዮጵያ ወባ ቁጥጥር ላይ ተደርሷል ተብሎ ዓለም ላይ ሪፖርት ከሚያደርጉት ወባ የሚያጠቃቸው የዓለም ሪፖርት ከሚያደርጉት case ኦች 1% ውስጥ other ከሚባለው category መግባት ችላ ነበር። ግን አሁን በሀበሻ አቆጣጠር ከ2012 ወዲህ ባለ ሁኔታ ግን የወባ ስርጭቱ እጅግ በሚያስደነግጥ መልኩ እየጨመረ እየጨመረ መጥቶ እንዲያውም አሁን በ2023 ላይ በነበረው የዓለም የወባ ሪፖርት ኢትዮጵያ ከፓኪስታን ቀጥሎ ሁለተኛ ደረጃ ሆናለች ወረርሽኙ። እንደ ክልል ደግሞ በጣም ከፍተኛ ደረጃ ደርሶ ከ1.5 ሚሊየን በላይ ታካሚዎች ወባ በምርመራ የተረጋገጠባቸው case ኦቹን እስከ ሰኔ 30 ይሄ ክልል ሪፖርት አድርጓል። ከዛ ውስጥ ወደ 32 በወባ የሞቱ ሰዎች ነበሩ ባለፈው ዓመት እስከ ሰኔ 30 በነበረው data ማለት ነው። ይሄ ማለት አሁን ወባ እጅግ በጣም አሳሳቢ ትልቅ ወረርሽኝ ሆኖ የሁላችንም attention የሚፈልግበት ደረጃ ደርሷል።
አሁን የማህበረሰቡ የጤና ስጋት እየሆነ የመጣው ይህ በሽታ በዚህ መልኩ ቁጥሩ ሊጨምርና በወረርሽኝ ደረጃ ለመድረሱ የተለያዩ ምክንያቶችን ያነሳሉ ዶክተር መለሰ። ቀደም ባሉት ጊዜያት መንግስት በፖሊሲ ደረጃ ትኩረት ተሰጥቶት የቁጥጥር ስራው ይሰራ ነበር። ማህበረሰቡም የወባ በሽታን ስርጭት መቀነስ እንደ ባህል ይቆጥር እንደነበርና አሁን አሁን የትኩረት ማነስና መዘናጋት እንዳለ አክለዋል። በአማራ ክልል ከ2012 ዓ.ም ከኮሮና ወረርሽኝ ጀምሮ ባለው ወቅታዊ ሁኔታ የወባ በሽታ ስርጭት ለመጨመሩ እንደ ሌላ ምክንያት ነው ይላሉ ዶክተር መለሰ። የወባ ወረርሽኝን በአማራ ክልል የማህበረሰብ ጤና ስጋት መሆኑና ሞት እያስከተለ በመሆኑ ባህር ዳር ዩኒቨርሲቲ በሚሰጠው የማህበረሰብ አገልግሎትና ማህበራዊ ኃላፊነቱ ባህር ዳር ከተማን ጨምሮ በክልሉ ከፍተኛ የወባ ስርጭት ባለባቸው አምስት ወረዳዎች ላይ ስርጭቱን ለመቀነስ የወባ ቁጥጥር ግብረ ኃይል በማቋቋም ወደ ስራ መግባቱን ነው ዶክተር መለሰና የዩኒቨርሲቲው አስተዳደር ጉዳዮች ዋና ዳይሬክተሩ አቶ ገደፋው ሽፈራ የሚናገሩት።
አሁን ባህር ዳር ዩኒቨርሲቲ ሊሰራ ላሰበው ለወባ ቁጥጥር ስራ ትልቁን ዋጋ መውሰድ ካለበት ዩኒቨርሲቲዎች፣ የአማራ ዩኒቨርሲቲዎች ፎረም የሚባል አለ። የዩኒቨርሲቲው secretary ትልቁን credit መውሰድ ይኖርባቸዋል። የዩኒቨርሲቲውን ማህበረሰብ፣ የሕክምናና ጤና ሳይንስ ኮሌጅ ሰራተኞችን፣ አመራሮቹንም ሰብስበው ገለጻ እንዲደረግ ለማድረግ ተነሳሽነቱ የመጣው በዩኒቨርሲቲዎች ፎረም ሰብሳቢ አማካኝነት ነው። ከዩኒቨርሲቲያችን ፕሬዚዳንት ጋር በመነጋገር ዩኒቨርሲቲው ምን ማድረግ ይችላል የሚለውን ነገር አንድ የጋራ መድረክ ቢዘጋጅ ተብሎ ባህር ዳር ዩኒቨርሲቲ፣ የአማራ ሕብረተሰብ ጤና ኢንስቲትዩት፣ የአማራ ጤና ቢሮ፣ የጸረ ወባና ልማት ማህበር፣ አይካፕና ሌሎቹ ወባ ላይ ይሰራሉ የተባሉ stakeholder ኦች በጋራ ያለበት አንድ ስብሰባ እንድናደርግ ተደረገ። እዛ ስብሰባ ላይ ያለው የወባ ወረርሽኝ trend ገለጻ ተደረገልንና ዩኒቨርሲቲው ምን ማድረግ ይገባዋል፣ ምንስ መስራት ይችላል ይሄን ለመከላከል የሚባለውን ፕሬዚዳንታችን assignment ኡን ወሰዱና ለእኛ ኮሌጅ፣ ለሕክምናና ጤና ሳይንስ ኮሌጅ መሪነቱን ወስዶ የዝርዝር የስራ መርሃ ግብር ይዞ እንዲመጣ assignment ኡ ወይም ስራው ተሰጠን ማለት ነው። ስራው እንደተሰጠን ያው ከባህር ዳር ዩኒቨርሲቲ፣ ከአማራ Public Health Institute፣ ከአማራ ጤና ቢሮ፣ ወባ ላይ የሚሰሩ ግብረሰናይ ድርጅቶች አይካፕን ጨምሮ ሌሎቹንም የጸረ ወባ ህብረትን ይዘን ቁጭ ብለን ይዘውት የመጡትን data analyze ካረግን በኋላ እንደ ክልል ክልሉ 34 ወረዳዎቹን መርጧል። ከፍተኛ የሆነ የወባ ስርጭት ያለባቸውን፣ ሁለተኛው ከፍተኛ በሀገር ደረጃ ወባ ሪፖርት የሚያደርገው ወረዳ ደራ ወረዳ ሆኗል። በክልላችን ደግሞ አንደኛ ነው። እነዚህ 34 ወረዳዎች የምዕራብ አማራን አካባቢ የሚሸፍኑ ናቸው። አብዛኞቹ የወባ ስርጭታቸው እጅግ ከፍተኛ የሆነ ተብለው መመረጣቸውን ነገሩን። ስለዚህ ባህር ዳር ዩኒቨርሲቲ ደግሞ እዚሁ ባህር ዳር ከተማ ውስጥ እንደመኖሩ፣ አንጋፋና ብዙ ሰራተኞች ያለው መሆኑ፣ ባህር ዳር ከተማ ከደራ ወረዳ ቀጥሎ ደግሞ ሁለተኛዋ የወባ ስርጭት ከፍተኛ የሆነባት ወረዳ ነች ከክልሉ ማለት ነው። ስለዚህ ዩኒቨርሲቲው ምን እሰራለሁ ብሎ አሰበ። ከ34ቱ ወረዳዎች ባህር ዳርና አጎራባች የሆኑ እጅግ በጣም ከፍተኛ የሆነ የወባ ስርጭት ያላቸው በደረጃ ተለይተው እንዲመጡለት አረገ። አንደኛ ደራ ወረዳ ነው። ሁለተኛ ባህር ዳር ወረዳ ነው። ሶስተኛ ሊቦ ከምከም ነው። አራተኛ ፎገራ ነው። አምስተኛ ባህር ዳር ዙሪያ ነው። እነዚህን አምስት ወረዳዎች ሶስቱም ዞኖች ላይ፣ ባህር ዳር ከተማ አስተዳደር፣ ሰሜን ጎጃም ዞን እና ደቡብ ጎንደር ላይ፣ እነዚህ አምስት ወረዳዎች ደግሞ የክልሉን 22% የሚሆን ገደማ የወባ ስርጭት ሪፖርት አድርገዋል እስከ ሰኔ 30 በነበረው። ስለዚህ እነዚህ አምስት ወረዳዎች ላይ የተቀናጀ የወባ ቁጥጥር እና የወባን ከተቻለ ለሚቀጥሉት 5 ወራት፣ ስንጀምረው ሐምሌ ላይ ነው የነበረው። ሐምሌ አጋማሽ ላይ፣ ነሐሴ መጀመሪያ ላይ፣ ነሐሴን መስከረምን እስከ ታህሳስ 30 አድርገን ለሚቀጥሉት 5 ወራት የወባ ስርጭት ከፍተኛ የሚሆንባቸው ላይ ከአማራ ጤና ቢሮ፣ ከአማራ የህብረተሰብ ጤና ኢንስቲትዩት እንዲሁም ደግሞ ከወረዳ ጤና ጽሕፈት ቤቶች ጋር በመነጋገር እገዛ በማድረግ የበሽታ ስርጭቱን ቢቻል ሙሉ በሙሉ መቆጣጠር፣ ካልሆነ ግን at least ሊደርስ የሚችለውን የሞትና የበሽታ ስርጭት መጠን በ50% መቀነስ የሚል goal establish እንድናደርግ ሆንን። ከዛ በተጨማሪ ደግሞ ባህር ዳር ዩኒቨርሲቲ እንደ ዩኒቨርሲቲ ወደ ሰባት ካምፓሶች ያሉት፣ ከተማ ውስጥ በሁሉም የከተማው መውጫዎች አካባቢ ካምፓሶች ያሉት፣ ወደ 8157 የሚሆኑ ሰራተኞች ያሉት። ይሄ 8157 ሰራተኛ ደግሞ ባህር ዳር ከተማ የሚኖር ሰራተኛ ነው። የአባወራ አምስት አምስት ሰው ቢኖር almost ከ50 ሺህ የሚሆን ቤተሰብ ላይ ባህር ዳር ከተማ ውስጥ ይደርሳል ማለት ነው። ስለዚህ ባህር ዳር ከተማም ላይ impact ኡ ትልቅ ስለሚሆን ባህር ዳር ዩኒቨርሲቲ ከባህር ዳር ከተማ እንዲሁም አጎራባች ወረዳዎች ላይ ያለውን የወባ ስርጭት ከማገዙ በፊት ደግሞ ሁሉም ካምፓሶቹ ላይ፣ ሰባቱም ካምፓሶቹ ላይ ከወባ የጸዳ የባህር ዳር ዩኒቨርሲቲ ካምፓስ የሚል እንደገና ሌላ ደግሞ የስራ መርሃ ግብር እንድናዘጋጅ ሆነ ማለት ነው። ስለዚህ አሁን እነዚህ አምስት ወረዳዎች ላይና በዋነኝነት ደግሞ ሰባቱም የባህር ዳር ዩኒቨርሲቲ ካምፓሶች ላይ ወባን ለመቆጣጠር የሚያስችል መርሃ ግብር አዘጋጀን ማለት ነው።
በአማራ ክልል ወባ በጣም በከፍተኛ ሁኔታ ወረርሽኝ መሆኑን ተከትሎ እንደ ባህር ዳር ዩኒቨርሲቲ አንደኛ አስከፊነቱን communicate ማድረግ፣ በአግባቡ ማስረዳት፣ መረጃ መስጠት፣ ዩኒቨርሲቲው የእውቀት ተቋም ነው። እንደ እውቀት ተቋም ደግሞ የሚጠበቅብን መረጃ መስጠት ስለሆነ በአግባቡ መረጃዎች ተደራጅተው እንዲደርሱ የተለያዩ የንቅናቄ መድረኮችን እያካሄድን፣ በንቅናቄ መድረኩ ደግሞ በዩኒቨርሲቲው ብቻ ሳይሆን ከዩኒቨርሲቲው ውጭም በዙሪያው ያሉ community ውን የሚያስተባብሩ፣ በተለይ በጤናው ዘርፍ የሚሳተፉ አካላት፣ የተለያዩ አካላትን ያካተተ ተከታታይ የሆኑ መድረኮችን ስናካሄድ ነው የቆየነው። ስራውን ስንጀምር በእቅድ ነው የጀመርነው።
ይህንን ስራ የሚሰሩ ደግሞ በዘርፉ የተሻለ አቅምና ልምድ ያላቸው ሙያተኞች አሉ። በእነኚህ ሙያተኞች አማካኝነት እቅድ ታቅዶ ያ እቅድ በዩኒቨርሲቲው ጸድቆ በዛ መሰረት ነው ስራዎች እየተሰሩ ያሉት። ለዛም ደግሞ በዩኒቨርሲቲ ደረጃ ግብረ ኃይል ተቋቁሟል። ግብረ ኃይሉን የዩኒቨርሲቲው ፕሬዚዳንት ነው ሰብሳቢ ሆነው እያገለገሉ ያሉት። በዋናነት ግን ይሄ ስራ በዋናነት ከጤና ጋር የሚገናኝ በመሆኑ የሕክምናና ጤና ሳይንስ ኮሌጅ የሕክምና ሙያተኞች በተለያየ ዘርፍ በተለይ ስርጭቱን ለመከላከልና አስከፊነቱን ለመግታት፣ በተለይም አሁን ካለው ነባራዊ ሁኔታ አኳያ ደግሞ በወባ የተነሳ ምንም አይነት ሰው እንዳይሞት ለማድረግ ከንቅናቄ ባለፈ ደግሞ የጽዳት ዘመቻዎችን እያካሄድን እናያለን። እንደኛ motto ከወባ free የሆነ ባህር ዳር ዩኒቨርሲቲን እንፈጥራለን በሚል በተለይ ከወባ ጋር ተያይዞ በዩኒቨርሲቲ ውስጥ ከተቻለ ምንም ሰው እንዳይታመም፣ እንደው ሰው እንኳን በተለያየ ምክንያት የሚታመምበት አግባብ ከተፈጠረ በወባ የተነሳ የከፋ ጉዳት ችግር እንዳይደርስ፣ ሞት እንዳይከሰት በዛ ልክ ነው በእቅድ እየሰራን ያለ ነው።
ከወባ በሽታ ነፃ የባህር ዳር ዩኒቨርሲቲን ለመፍጠርና በአምስቱም ወረዳዎች የ5 ወር መርሃ ግብር በማውጣት ነው የወባ ቁጥጥር ስራ ለመስራት ቀደም ብሎ ወደ ስራ የተገባው።
አካባቢ የማጽዳት አንዱ የወባ ቁጥጥር አንዱ አካል፣ አሁን ዝናቡ አይተሽው ከሆነ ከመስከረም አጋማሽ ጀምሮ almost እየቆመ ነው። ሙቀቱም እየመጣ ነው። ይሄ ጊዜ ደግሞ ለትንኟ መራቢያ፣ እንቁላል ለመጣያ፣ ለመራቢያና ስርጭቱ የሚጨምርበት ጊዜ ነው። ስለዚህ አንዱ የወባ ስርጭትን ልንቆጣጠርበት የምንችለው አንዱ መንገድ vector control፣ ይሄ የትንኟን መራቢያ ቦታዎችን ማጽዳት ነው። ስለዚህ ፔዳ ግቢ፣ ሰላም ግቢ እና ይሄ ቀጣይ ነው። ሌሎቹም የዩኒቨርሲቲው ግቢዎች ውስጥ ይሄ አካባቢን ማጽዳት፣ ማፋሰሻ ቦታዎችን ማፋሰስ፣ ኬሚካል የሚረጩ ቦታዎችን ኬሚካል መርጨት፣ ኬሚካል የሌለባቸው ቦታዎች ላይ እና የማይደረግባቸው ቦታዎች ላይ ደግሞ በአፈርና በሌላ ነገር ማዳፈን፣ ትንኟ ልትራባባቸው የምትችላቸው እርጥበታማ ቦታዎች፣ ጥላ፣ ጨለማ የሆኑ ቦታዎችን እነዛን የመመንጠር የመስራት ስራዎች ተጀምረዋል። ከዛ በተጨማሪ አምስቱም ወረዳዎች ላይ ደግሞ ያሉት facility ዎች በምን ደረጃ ላይ ናቸው ያሉት፣ ምንድነው ማከም የሚችሉት፣ ምንድነው የሚቀራቸው የሚለው ከ APHI ጋር assessment ኡ ተሰርቷል። ስለዚህ አምስቱም ወረዳዎች ላይ ይሄው ተመሳሳይ ነገር የአካባቢ ጽዳት ጉዳይ አብሮ የያዝነው ነገር ነው። ስለዚህ ይሄ ስራ ይቀጥላል። የአካባቢ ቁጥጥሩ ስራ ይቀጥላል። ለማከም ደግሞ አሁን የመድኃኒት እጥረትም አለብን፣ የርጭት ኬሚካል እጥረትም አለብን። ስለዚህ በዋነኝነት መከላከሉ ላይ መስራት ስለሚገባን የማስተማር፣ የማሰልጠን፣ ያለችንን ትንሽ ደግሞ ውስን የሆነች የሕክምና ግብዓት ደግሞ በአግባቡ መጠቀም ስለሚገባን ሐኪሞች፣ የጤና ባለሙያዎችን አሁን ስልጠና እንሰጣለን። እንዴት ማከም ይገባል የሚለውን guideline ተዘጋጅቷል። የወባ ማከሚያ guideline፣ እሱንም እነዚህ አምስት ወረዳዎች ላይ የሚሰሩ ባለሙያዎችን ስልጠና እንሰጣለን፣ እንከታተላለን ማለት ነው።
ሁለት አይነት task force አለ። አንደኛው ዋናው ግብረ ኃይል ነው ፕሬዚዳንቱ የሚመሩት። ከዛ በስር ደግሞ የ technical የሆነ ግብረ ኃይል አለ። ስለዚህ ከዚህ በኋላ በየሳምንቱ ቅዳሜ ቅዳሜ የጸረ ወባ ዘመቻ ንቅናቄ እናካሄዳለን። በንቅናቄው ውስጥ እንደምታዩት የዩኒቨርሲቲው በተለያየ ደረጃ ያሉ የዩኒቨርሲቲው ሰራተኞች ይሳተፋሉ፣ ተማሪዎች ይሳተፋሉ። በተለይ የመምህራን ሰፈር አካባቢ ስለሆነ ደግሞ የመምህራን ነዋሪዎች፣ በዚህ ውስጥ ደግሞ የሚያስተባብሩ የተለያዩ የኮሚቴ አባላት እድሮችን ጨምሮ ይህንን ዘመቻ እንዲቀላቀሉና እንዲያግዙ በንቅናቄ መድረካችን ተግባብተን ነው ስራ እየሰራን ያለ ነው። የተሻለ ውጤት እናገኛለን ብለን ተስፋ እናደርጋለን። አሁን ያለንበት ወቅት በተለይ ወባ የሚራባበት ወቅት ስለሆነ በየጊዜው እየተገናኘን ችግሩን የማስወገድ፣ የሚፋሰሱ እንትኖችን የማስወገድ እና ተከታታይ የመረበሽ ስራዎችን እየሰራን እንሄዳለን እና ጥሩ ውጤት እናመጣለን ብለን ተስፋ እናደርጋለን።
የባህር ዳር ዩኒቨርሲቲ በክልሉ በወባ ወረርሽኝ ስርጭት ከፍተኛ በሆነችው ከተማ እንደ መገኘቱ በዩኒቨርሲቲው ቅጥር ግቢ የሚማሩ ተማሪዎች የወባ ታማሚዎች ቁጥር በግቢው ክሊኒክ መመዝገቡን ነው በዩኒቨርሲቲው የተማሪዎች ክሊኒክ ዳይሬክተር ዶክተር አዳነ መንበሩ ያስረዱት።
በአማራ ክልል እንዳለው ስርጭት ከአማራ ክልል ካሉ ስርጭቶች ውስጥ ባህር ዳር በሁለት ከደራ ወረዳ ቀጥሎ ባህር ዳር ነው። በባህር ዳር ደግሞ የተማሪዎችን ክሊኒክ ወይም በባህር ዳር ግቢ በሁሉም ካምፓሶች ባሉን ሰባቱ ካምፓሶችን የሚያጠቃልል ስድስት የተማሪዎች ክሊኒክ አለን። ከሱ የተወሰደው data የሚያመለክተው በ2016 በተለይ ተማሪዎች ወደ ግቢ ከገቡ በኋላ ያለን data ባለፉት አንድ አመት almost ወደ 9,000 የሚሆኑ ተማሪዎች ወባ ተጠርጥረው ሕክምና ተደርጎላቸዋል። ከተጠረጠሩት ውስጥ almost ወደ 3,000 በላይ የሚሆኑት በወባ አምጪ ተዋሲያኑ ተለይቶ confirmed የሆኑ ከ3,000 በላይ case ኦች አሉ። ከነዚህ case ኦች ውስጥ እንደው በአምጪ ተዋሲያኑ ደረጃ ብናየው almost ወደ 51% የሚሆነው በ Plasmodium falciparum በሚባለው የሚመጣ ነው። የሌላኛው around 49% የሚሆነው ደግሞ Plasmodium vivax በምንለው የወባ አምጪ ተዋሲያን የመጡ ናቸው። ተማሪዎች ክሊኒክ ያለው data ምንድን ነው ያለበት limitation? ተማሪዎችን ብቻ ነው አገልግሎት የሚሰጥ። ይህ data ከተማሪዎች ብቻ ነው የወሰድነው። ግን ከግቢው ካምፓስ ምን አለ፣ የአስተዳደር ሰራተኛ አለን፣ መምህራን አሉን፣ ሌሎች የቀን ሰራተኞች አሉ። እነሱን ሳይጨምር ነው ይሄኛው data። እነሱን ከጨመረ ቁጥሩ ከዚህ በላይ ሊሆን ይችላል። ያኛው የተወሰደው data ደግሞ የወባ ስርጭት almost ዝቅተኛ በሆነበት year ነው። አሁን የወባ ስርጭት በሀገራችን ደረጃ ካየነው ሁለት peak season ነው ያለው። በከፍተኛ ደረጃ የሚስፋፋባቸው ወቅቶች አሉ። የመጀመሪያው እንደው ይሄ የክረምት ዝናብን ተከትሎ የሚመጣ በጥቢ ወቅት የሚመጣ በተለይ ከመስከረም እስከ ታህሳስ አካባቢ ባለው ጊዜ አሁን ባለው ወቅት የሚጨምር ነው። የወሰድነው data መስከረም ላይ ህዳር ላይ ብዙም ተማሪ ስላልነበረን እሱንን ብዙም አላካተተም። ሁለተኛው የ peak season ብለን የምንጠራው ደግሞ ከበልግ ዝናብ ተከትሎ ግንቦት ሰኔ ላይ የሚመጣው ነው እና ግንቦት ሰኔ ላይ ያለው data already include ሆኗል። ግን መስከረም ላይ የነበረው data include ስላልሆነ maybe ይህ data ትንሽ actual figure ኡን ላያሳይ ይችላል። በእነዚህ በሁለት ምክንያቶች ወባን ባለመከላከሉ ምክንያት ከድሮ ከነበሩ 2015 እና ከዛ በፊት ከነበሩ data ዎች ስናየው ይሄኛው በጣም በከፍተኛ ደረጃ የጨመረ alarming በሚባል ደረጃ የጨመረበት ወቅት ነው። በተለይ 2016 መጨረሻዎቹ አካባቢ በተለይ ግንቦት ሰኔን ከወሰድን even እንደው በአብዛኛውን አሁን ሐምሌና ነሐሴ ወባ ብዙም አንጠብቅም። በዘንድሮ ዓመት ግን ብዙ የወባ case ኦች በተማሪዎች ክሊኒክ ተገኝተዋል። ይሄኛው የሚያሳየው ምንድነው? ከድሮ ከነበረው በተለይ ከ1990 በኋላ ይሄኛው እንደ አንድ እንደ ትልቅ almost እንደ ወረርሽኝም ባይባል ወደ ወረርሽኝ እየተጠጋ ያለበትን ደረጃ የሚያመላክቱ ነገሮች አሉ።
በ2017 የትምህርት ዘመን ተማሪዎች የወባ በሽታ ከትምህርት ወደ ኋላ እንዳያስቀራቸው እየተደረገ ያለውን ቅድመ ዝግጅት ዶክተር አዳነ ይናገራሉ።
እንግዲህ ይህን data በመያዝ በአማራ ክልል የተቋቋመ በተለይ በዩኒቨርሲቲው በበላይነት የሚመራው የተቋቋመ task force አለ። ቅድመ ዝግጅት almost ይሄ መቋቋም የጀመረው ከ2 ወር ጀምሮ ነው። ምንድነው አሁን እየሰራ ነው ያለ በየግቢዎች በሁሉም ግቢዎች የተቋቋመው ግብረ ኃይል የወባ መራቢያ ቦታዎች የቶች የቶች ናቸው ብለው እንዲለዩ አድርገናል። ከለዩ በኋላ ዛሬም እየሰራ ነው ያለ የማጽዳት ዘመቻ ምንድነው አሁን በጣም በ major መስራት ያለብን መጀመሪያ መከላከሉ ላይ ነው። መከላከሉ ላይ ለመስራት ያቀድናቸው አንደኛው ነገር የወባ መራቢያ ቦታዎችን መረበሽ ነው። በተለይ አንዲት ወባን የምታስተላልፈዋ ካለበት ሰው ወደ ሌለበት ሰው የምታስተላልፈዋ የወባ ትንኝ በአንዴ እስከ 200 እንቁላል ልትጥል ትችላለች። ያ የተጣለ እንቁላል ደግሞ አድጎ ወደ ትልቅ ደረጃ ለመድረስ ከ7 ቀን በ average፣ በአብዛኛው ደግሞ እስከ 14 ቀንም ሊቆይ ይችላል። ግን በ average እስከ 7 ቀን ሊቆይ ይችላል። በየሳምንቱ ይህን የምትራባበትን ቦታ የለየን በየግቢው የተቋቋመ ግብረ ኃይል አለ። እሱንን መከላከል ስራ እንሰራለን። አንዳንድ ማፋሰስ ያልቻልናቸውን ቦታዎች እሱን ርጭት ለማካሄድ አቅደናል። ሌላኛው ያቀድነው ነገር ምንድነው? እነሱን ማናገይ urgent ባልሆነ ባህላዊ በሆነ መንገድ ለምሳሌ የተቃጠለ ዘይት በመድፋት አንዳንድ ማፋሰስ ያልቻልናቸውን ቅድመ የመከላከል ስራ እንሰራለን። ቻልነው መጠን የሚመጡ ተማሪዎችም አጎበር እንዲጠቀሙ ቅድመ ሀሳብ ተሰጥቶበታል። እሱን ለመስራት አንደኛው አቅደን እየሰራን ያለ ነው። ይህ መከላከሉ ላይ ያቀድናቸው ስራዎች ናቸው። ሌላኛው ደግሞ ሕክምናው ላይ ነው። አሁን መከላከል አልችል ብለን አንዳንዴ ከዛ አልፎ አንድ ሰው ቢታመም ምን ማድረግ አለብን የሚለውን የእቅድ ያረዝነው አለ። እሱኛውን እቅድ ምንድነው እያደረግን ያለ? የመጀመሪያ ለጤና ባለሙያው ስልጠና መስጠት ነው። የታቀደ ስልጠናዎች አሉ።
ዩኒቨርሲቲው ከዘመቻ ያለፈ ስራ መስራት ነው ያለበት በሚል በየሳምንቱ ግቢውን የማጽዳት ስራ ተጀምሯል።
አጠቃላይ ስራው የሚቀጥለው በእኛ እምነት ለሚቀጥሉት 5 ወራት አካባቢ ከጀመርን ጊዜ ጀምሮ ማለት ነው። በቅርብ ነው የጀመርነው። ስራው ይቀጥላል። ስለዚህ ስራው ሲቀጥል በጣም ጥብቅ የሆነ ክትትል ነው እየተደረገ ያለው። ግብረ ኃይሉ በየሳምንቱ እየተገናኘ አጠቃላይ progress ኡን ይገመግማል። ምንድን ነው የሰራነው ስራ? ምንድን ነው የሚቀረን? በስራ ውስጥ ያጋጠመን ችግር ምንድን ነው? ችግሮችን እንዴት እንፈታለን? ምን የሚቀረን የሚያስፈልገን ግብአት አለ? እነኝህን ግብአቶች እንዴት እናሟላቸዋለን? የሚሉትን በተለይ የምንሰጣቸው ምላሾች ከዘመቻ ስራ ያለፈ ሆኖ በተለይ ዩኒቨርሲቲ የእውቀት ተቋም ነው። እንደ እውቀት ተቋም ደግሞ የሚገጥሙ ችግሮችን ሳይንሳዊ በሆነ መንገድ ሳይንሳዊ በሆነ ጥናት አጥንቶ መፍታት ይጠይቃል። ይህንን መሰረት አድርገን ነው እየሰራን ያለ ነው እና ከዘመቻ ያለፈ በተለይ እንዲህ አይነት ችግሮች ሲከሰቱ የተከሰተውን ችግር ተከትሎ በዛ ልክ እንዲህ አይነት ችግሮች እንዳይከሰቱ በቋሚነት መሰራት ያለባቸው ምንድን ናቸው የሚለውን የተለያዩ ረጂ አካላት ጋርም በማስተባበር የሕክምና ሙያተኞች ይህንን ሊያስተካክል በሚችል መንገድ ነው ስራዎች የተሰሩ ያሉ። ከዛ በመለስ ግን አሁን የተከሰተውን ችግር እንዴት እንፍታ የሚለውን ማስታገሻ አድርገን ያየነው ዘመቻውን ነው። ዘመቻውን አጠናክረን የምንቀጥል። በአጠቃላይ ዩኒቨርሲቲው ከ8500 በላይ የሚሆኑ ሰራተኞች አሉት። እነኚህ ሰራተኞች የሚኖሩት በከተማው ነው። ስለዚህ እነኚህ ሰራተኞች ላይ የተሻለ ስራ ከሰራን፣ የተሻለ ተግባቦት ከሰራን፣ እነሱ ደግሞ በአካባቢው የሚሰሩ ስራ የተሻለ ውጤት ያመጣል ነው። ዩኒቨርሲቲው አንዱ ተስፋ ይሄ ነው። ይህንን መሰረት አድርገን ነው እየሰራን ያለነው። ስለዚህ ወረርሽኙን ለመከላከል በተለይ ዩኒቨርሲቲ ላይ የሚሰራው ስራ በዩኒቨርሲቲ የታጠረ እንዲሆን አይደለም። አንደኛ እንደምታውቁት ዩኒቨርሲቲው በተለያየ የከተማ አካባቢዎች ካምፓሶች አሉ። ስለዚህ በዛ ልክ ከዩኒቨርሲቲ ውጭም የተለያዩ ስራዎችን እንሰራለን። የዩኒቨርሲቲው ማህበረሰብ ከከተማው ሲወጣ እንደ አንድ እንደ ራሱ ብቻ ሳይሆን ሌሎችንም አስተባብሮ በከተማው በሚካሄዱ ዘመቻዎች ይሳተፋል፣ ያግዛል። ያው የጤና ስራ የሁሉም ሰው የጋራ ርብርብ የሚጠይቅ ስለሆነ ስለዚህ የከተማውን ማህበረሰብ አስተባብሮ ጭምር እንሰራለን። ከዛ በመለስ ተከታታይ የሆነ የኮሚኒኬሽን ስራ እየሰራን በዩኒቨርሲቲው ውስጥ ባሉ የተለያዩ የሚዲያ ዘርፎች እና ዋናውን mainstream ሚዲያውን ተጠቅመን በተለይ ዩኒቨርሲቲው የተሻለ ግንዛቤ በመፍጠር ደረጃ ኃላፊነትም አለበት፣ ሰርተንም አርአያ ሆነን መታየት አለብን የሚለውን እሱን ታሳቢ አድርገን ነው እየሰራን ያለ ነው።
በዩኒቨርሲቲው ተነሳሽነት የተጀመረው የወባ ቁጥጥር ስራ በተለያዩ የግንዛቤ ማስጨበጫ ስልጠናዎችና የምክክር መድረኮች ለዩኒቨርሲቲው ማህበረሰብና በተመረጡ ወረዳዎች ለሚገኙ የማህበረሰብ ተወካዮች የተጀመረ ሲሆን፣ የሕክምና ባለሙያዎቹ በተመረጡ አካባቢዎች ተንቀሳቅሰው በመስራት አሁን ያለውን የወባ በሽታ ስርጭት መጠን ለመግታት ሁሉም ሊተባበር ይገባል ባይ ናቸው ዶክተር መለሰ።
አሁን ያለው ነባራዊ ሁኔታ ባህር ዳር ዙሪያም ባህር ዳር ከተማም እነዚህ አምስቱ የጠቀሰ ሊቦ ከምከም፣ ፎገራም፣ ደራም ቢሆኑ ግጭት ያለባቸው area ዎች ናቸው። እኛ ባለሙያዎች ነን። ምንም አይነት የፖለቲካም የምንም አይነት ተልኮ የለንም። ወባ ደግሞ ሁሉንም ነው የሚያጠቀው፣ የትኛውንም ሰው አይመርጥም። ስለዚህ መጀመሪያ አሁን አንደኛው የ advocacy workshop ኣችን የወረዳውን ትልልቅ ሰዎች ነው እንዲመጡ ያደረግ፣ የካህናትን እንዲሁም ደግሞ የሙስሊም አባቶች፣ የሃይማኖት አባቶች እንዲገኙ ነው ያደረግነው። እነዚህ ሰዎች እንዲሸመግሉ ነው የምንፈልገው። እኛ ባለሙያዎች በነፃነት ሙያቸውን exercise እንዲያደርጉ፣ ህሙማንን እንዲያክሙ፣ አካባቢያቸውን እንዲያጸዱ፣ መንግስት በዚህም እንዲተባበረን፣ ሌሎቹም አካላት ይሄንኑ እንዲተባበሩ እንዲያስተባብሩልን ነው የ advocacy ስራውን እየሰራን ያለ ነው። ምክንያቱም ሁለቱንም ተፋላሚ ኃይሎች ያጠቃል ወባ። ስለዚህ ሁለቱም መታከም ይኖርባቸዋል። ሁለቱም ወገኖቻችን ናቸው። ሁለቱም መታከም ይኖርባቸዋል። ስለዚህ ይሄንን እንዲረዱ የ advocacy ስራ እንዲሰሩልን ነው የምንፈልገው። ይሄ የ advocacy ስራ ካልተሰራ በጣም ከባድ ነው የሚሆነው። ምክንያቱም አሁን የጤና ተቋማት ብዙዎቹ ዝግ ናቸው፣ መከፈት አለባቸው። ይሄንን መንግስት ሊያግዝ ይገባል። በቃ መከፈት አለባቸው፣ አገልግሎት መስጠት አለባቸው። ሌሎቹም ማገዝ ይኖርባቸዋል። በነፃነት የጤና ባለሙያዎች ተንቀሳቅሰው ስራ መስራት ይኖርባቸዋል። እንደዚህ ካረግን ስርጭቱን መቀነስ እንችላለን። ለዚህ ደግሞ ሁሉም አካላት ይተባበራሉ የሚል እምነት አለን። የ advocacy ስራ ሰርቶ ከ4 ወር በኋላ መቼም እንደገና የምንመሰጋገንበት ጊዜ መሆን ይኖርበታል ብዬ ነው የማስበው።
ዶክተር አዳንና ዶክተር መለሰ እንደሚሉት የወባ ስርጭትን ለመግታት ሁሉም ኃላፊነት ሊወጣ ይገባል ባይ ናቸው።
አሁን ባለንበት ወቅት የተለያዩ ችግሮች አሉብን። በተለይ የአማራ ሕዝብ ያሉበት ችግሮች ይበቁታል። እሱን ችግሮችን እንዲሁ መከላከል መቆጣጠር ያልቻልነው ችግር እያለ መከላከል በምንችለው ማከም በምንችለው በሽታ እንዳይሰቃይ ሁሉም የህብረተሰብ ክፍል፣ ሁሉም የዩኒቨርሲቲ ምሁራን፣ ሁሉም ማህበረሰብ ከታች ህጻናት፣ ትልቅ፣ ሴቶች፣ ወንዶች፣ ባለስልጣን፣ የተማረ ያልተማረ ሳይል እንዲሁ ለመከላከል ሁሉም የበኩሉን ድርሻ ቢያደርግ።
አሁን ጊዜው ነው። Attention ለወባ መስጠት ጊዜው ነው። Attention በመሰጠቱ ምክንያት ትልቅ የወባ መከላከል ስራ በመሰራቱ ምክንያት እንደ ፖሊሲ ትልቅ ለውጥ እንደመጣ አይተናል። ከ2010 እስከ 2018 19 ያለውን የወባ trend ማየት ይቻላል። ከዛ ወዲህ ግን ወባ እንዲያውም ሰው ወባ የሚባለውን ነገር አሁን አሁን ያሉ ያደጉ ልጆች እኮ ወባን እየረሱ ያሉ ልጆች ናቸው። ምልክቱንም ሌላውንም ነገር አያውቁም። እኛ ልጅ እያለን እኮ ወባ ከአንድ ቤት አራት አምስቱን ይገል ነበር። 80ዎቹ መጨረሻ 90ዎቹ መጀመሪያ ላይ እኮ በየሰፈሩ የቀባሪ ያጣ በጣም ብዙ ሰው ነው የነበረው። አንደኛው ወርክሾፓችን ላይ አንዱ የኔ የጤና ባለሙያ አባቴም ጓደኛዬም የሚሆን ሰው የተናገረውን በዛ ጊዜ ስራ ላይ ስለነበረ ሰው ቀብር ለመቅበር ላለመመላለስ ቤተክርስቲያን ሆኖ ይጠብቅበት የነበረ ጊዜ ነው የነበረው። ያ ማንቂያ ሆኖ በደንብ ስለተሰራ ወባ ስርጭቱ ቀንሷል። ከዛ ወዲህ ግን አሁን ወባ የለም የሚል የመዘናጋት ስንቶቻችን አጎበር ቤታችን ውስጥ ኖሮ እንኳን በአግባቡ ለብሰን እንተኛለን። አጎበር አጠቃቀማችንም ቢሆን የምታየው ነው። በየቦታው የጆንያ የገመድ መስሪያ የገለባ ማሰሪያ ምናምን እየሆነ ነው ያለው፣ መያዣ ነው እየሆነ ያለ አጎበር። የአጎበር እጥረት አለብን። ስለዚህ አጎበር በአግባቡ መጠቀም ይኖርብናል። እንደዛ በማድረግ መቀነስ ይቻላል። ስለዚህ መንግስት አሁን ማስተማር፣ አቅርቦቶችን ደግሞ avail ማድረግ ይጠበቅበታል። ጤና ተቋማትን ደግሞ ወባን ማከም መከላከል በሚችሉበት ደረጃ ላይ capacitate ሊያደርጋቸው ያስፈልጋል። ህብረተሰቡም ይሄንን ማወቅ ይኖርበታል። ስለዚህ አጎበር መጠቀም በአግባቡ፣ አካባቢውን የወባ መራቢያዎችን መቆጣጠር፣ የርጭት ስራዎች ካሉ በአግባቡ በመተባበር ርጭት ቦታዎች ላይ ለይቶ እንዲረጭለት እንዲፋሰስለት ማድረግ ይጠበቅበታል። ባህር ዳር ዩኒቨርሲቲ ይህንን ያደረገውን ለሌሎች 10 ዩኒቨርሲቲዎችም ማሳወቅ ስለነበረበት ነሐሴ ውስጥ አዲስ አበባ ለ10ሩም ዩኒቨርሲቲዎች ተሞክሯችን የሰራነውን ነገር እቅዶቻችንን፣ መርሃ ግብሮቻችን ምን እንዳደረግን የባህር ዳር ዩኒቨርሲቲና የደብረ ብርሃን ዩኒቨርሲቲዎች present አድርገናል። አዲስ አበባ ተገንተን ያንንም ወስደውታል። እንጅባራ ዩኒቨርሲቲ እዛው አካባቢ ያሉትን አዛና አካባቢ አሁን በጣም ትልቅ የሆነ የወባ ስርጭት አለ። ያንን እዛ አካባቢ ያሉትን ቢያግዝ፣ ጎንደር ሁመራና መተማ አካባቢ ያሉት ቦታዎች ትልቅ የወባ ስርጭት አለባቸው። ደብረታቦርም የራሱ catchment ይኖረዋል። ደሴም ወልዲያም የራሱ catchment area ዎች ይኖራቸዋል። እነሱ ልክ ሌሎቹን ወረዳዎች ቢይዙና ቢያግዙ የወባ ስርጭቱን መቀነስ እንዲችል ማስቻል ያስችላል ማለት ነው። ይሄንን ያው የእኛንም ተሞክሮ ለአስሩ ዩኒቨርሲቲዎች አካፍለናል ማለት ነው። ጥር በኋላ ላይ የወባ ስርጭት ይቀንስ ነበር። አሁን እየተከሰተ ያለው የወባ ስርጭት ግን አመቱን በሙሉ ከፍተኛ የሚባል የወባ ስርጭት አለ። ምክንያቶቹ ብዙ ሊሆኑ ይችላሉ። አሁን ገበሬው ማምረት ጀምሯል። በየቦታው የመስኖ ውሃ አለው። ቆፍሮ ውሃዎቹን እያጠራቀመ ነው ያለው። ይሄ አመቱን በሙሉ ትንኟ እንድትራባም ያደርጋል። ስለዚህ የወባ ስርጭት አሁን ወቅታዊ ብቻ አርገን የምንቆጣጠረውና የምንሰራው ብቻ ነገር አይሆንም። አመቱን በሙሉ ወባ ገዳይ እየሆነ ነው። ወባ ሰዎችን በበሽታ እየጣለ እያስተኛ ነው። ስለዚህ አመቱን በሙሉ የቁጥጥር ስራው መቀጠል እንዳለበት፣ ህብረተሰቡ መዘናጋት እንደሌለበት፣ የአካባቢ ቁጥጥር ስራ በእጅጉ ስርጭቱን ሊቀንሰው ስለሚችል ሰው ከዚህ ጊዜ በኋላ አሁን ዝናቡም እየቀነሰ ህብረተሰቡ ከዚህ ጊዜ በኋላ ከፍተኛ የሆነ የቁጥጥር ስራ ቢሰራ ስርጭቱን መቀነስ ስለሚችል እየተተነበየ ያለውን የከፋ የወባ ስርጭት ማቀነስ ማዳን ስለሚቻል ይህንን እንዲያደርግ ህብረተሰቡን አደራ እላለሁ።
ተመልካቾቻችን፣ የዛሬ የመስኮተ ጥበብ ዝግጅታችን ቀደም ሲል የተከታተላችሁትን ይመስል ነበረ። ዝግጅቱን ወደ እናንተ በማድረስ እኔ አዜብ ዮሐንስ ነበርኩ። ሳምንት በሌላ ርዕሰ ጉዳይ በተመሳሳይ ሰዓት የምንገናኝ ነው የሚሆነው። እስከ ሳምንት ሰላም ሁኑልን።